ዜማ ዘመኔ ቅኔ የአምልኮውን በር ከፍተሃል ለኔ። እስኪ ልነሳ ልታ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። የአምላካችን የእግዚአብሔር በጎ ፈቃድ ሆኖ እነሆ እንደገና ደግሞ በዚህ ሰዓት ቃሉን እንድንሰማ እግዚአብሔር እድል ሰጥቶናል። እግዚአብሔርን ስለዚህ እናመሰግነዋለን። በቆይታችን የምንመለከተውን የእግዚአብሔር ቃል ክፍል በማንበብ ይህንኑ መንፈስ ቅዱስ በሚያካፍለን መጠን እንነጋገራለን። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል የሐዋርያው ያዕቆብ መልእክት ምዕራፍ 5 ቁጥር 7 እስከ 11 ይሆናል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና የእግዚአብሔር ስም የተባረከ ይሁን። ይሄንን ክፍል እግዚአብሔር በልዩ ልዩ መንገድ እንደሚያስተምረን ታላቅ እምነት አለኝ። ወገኖቼ በዚህ ሰዓት የምንነጋገረው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል አእምሯችንን ያድሳል፣ ልባችንን ያድሳል። ምክንያቱም በበዓል ዋዜማ ላይ ስለምንገኝ ስለ ልዩ ልዩ የገበያ ውሎ በልባችን ልናስብ እንችላለን። በየጎዳናው ወይም ደግሞ በተለያዩ ሚዲያዎች የሚነገሩ የባህል አንዳንድ በዓሉን የሚያጎሉ ጉዳዮች፣ ልዩ ልዩ ሙዚቃ፣ ብቻ ብዙ ሐሳብ ወደ ልባችን በዚህ ቀን ወይም ደግሞ በዚህ ሰሞን እንደሰማን ያም ደግሞ በእኛ ልብ እንደሚመላለስ አስባለሁ። ሆኖም በዚህ ሰዓት የምንሰማው የእግዚአብሔር ቃል ነው። ይህ የእግዚአብሔር ቃል ሁል ጊዜም ልናስበውና ልናስተውለው የሚገባ ነገር አለ። የእግዚአብሔር ቃል የአምላካችን የእግዚአብሔር ስልጣን አለው። በዚህ መሰረት ቃሉ የሚለን ሁሉ እውነት ነው፣ በእኛ ላይም ገዢ ነው። የእግዚአብሔር ቃል እንዲሁ መንፈስ አለው፣ ልብን ይመረምራል፣ ያጽናናል፣ ይገስጻል፣ ይመክራል፣ በብዙም ያስተምራል። የእግዚአብሔር ቃል እንዲሁ ኃይል አለው። ከየትኛውም ካለንበት መጥፎ ሁኔታ ወይም ደግሞ ከአረንቋ ውስጥ እኛም ማውጣት ይችላል። ስለዚህ በዚህ ምሽት ወገኖቼ ለሁላችንም የምመኘው ቃሉም ደግሞ የሚለን እግዚአብሔር በዚህ ቃል በኩል ይገናኘናል።
ለእኛ በጣም አስደሳችና ልዩ ጊዜ ነው ማለት ነው። በዚህ ሰዓት ጌታ እግዚአብሔር ይህን ሁሉ ሳያጎድል ከእኛ ጋር እንደሚሆን እናምናለን። ክብር ለሱ ይሁን። ላነበብነው ክፍል ጭብጠ ሐሳብ እንዲኖረው እንዲህ የሚል ርዕስ ብንሰጠው መልካም ነው። ጌታ እስኪመጣ በመከራ ውስጥ በትዕግስት ጸንቶ መቆም ያስፈልጋል። ጌታ እስኪመጣ በመከራ ውስጥ በትዕግስት ጸንቶ መቆም ያስፈልጋል። እግዚአብሔር በዚህ ቃል በኩል ጽናትን፣ ትዕግስትን ሁሉ ያስተምረናል። ምክንያቱም ጌታችን ኢየሱስ መጽሐፍ እንደሚል በቶሎ ይመጣል፣ እጅግ በቶሎ። እነሆ ጌታ ኢየሱስ በመንገድ ላይ ነው። ምክንያቱም ዘመን ስንቆጥር፣ ሰዓት ስንቆጥር፣ ሳምንታትና ወራት ሲደማመሩ የጌታን መምጣት ያፈጥናሉ። ሆኖም ጌታ እንዳለው በዓለም ሳላችሁ መከራ አለባችሁ ተብሎ እንደተጻፈ ወገኖቹ እኛ የክርስቶስ ባሪያዎች በብዙ መከራ ውስጥ እንደምናልፍ መጽሐፍ ይነግረናል። ስለዚህ መከራም እንኳ ቢኖር በትዕግስት ጸንታችሁ ቁሙ ይለናል። እግዚአብሔር ከቃሉ ዛሬ ኃይል ይሰጠናል፣ መንፈሱን ይሰጠናል። እንደገናም ደግሞ ያድሰናል። እንደገና ማስተዋልን፣ ማሰብን፣ ያለንበትን፣ የወደቅንበትን፣ ልባችን ያለበትን እያንዳንዱን ነገር ይመረምራል እና ልባችንን እንድናዘጋጅ ለእርሱ እንድንከፍት በጌታ ፍቅር እለምናችኋለሁ። ያነበብነው የያዕቆብ መልእክት ነው። የዚህ መልእክት አቅራቢ ወይም ደግሞ ጸሐፊ ያዕቆብ ስለመሆኑ ምንም ጥርጥር የለውም፣ በራሱ ስለሚናገር። ያዕቆብና መልእክቱ እጅግ የተቆራኙ ናቸው። ስለዚህ ስለ እርሱ ጥቂት ነገር ለማንሳት እወዳለሁ። ያዕቆብ የጌታ ወንድም ወይም ደግሞ የኢየሩሳሌም ቤተ ክርስቲያን መሪ እንደሆነ በእግዚአብሔር ቃል ተጽፎ እናገኛለን። ያዕቆብ በሐዋርያት ሥራ ምዕራፍ 15 ላይ በአይሁድና በአሕዛብ መካከል ለነበረው ክርክር አፈጉባኤ ሆኖ ያንን ጉባኤ እንደመራ የእግዚአብሔር ቃል ይነግረናል። እንዲሁም በቤተ ክርስቲያን ውስጥ የላቀ ሞገስ የነበረው የእግዚአብሔር ምክር የተሞላ ሰው ነበረ። ያዕቆብ ጌታ ኢየሱስ ከትንሣኤ በኋላ ራሱን የገለጠለት የእግዚአብሔር ባሪያ መሆኑን ሐዋርያው ጳውሎስ በመጀመሪያው የቆሮንቶስ መልእክት ምዕራፍ 15 ቁጥር 7 ላይ ይነግረናል። እንዲሁም ጳውሎስ በድጋሚ ስለ ያዕቆብ ሲናገር በገላትያ ምዕራፍ 2 ቁጥር 9 ላይ የቤተ ክርስቲያን አምድ ይለዋል። ምክንያቱም ብዙዎች በያዕቆብ ላይ ስለሚተማመኑ ደግሞም በቤተ ክርስቲያን ውስጥ እጅግ ሞገስ ያለው የሚያሳርፍ የእግዚአብሔር ባሪያ ስለነበር ነው። በእኛ ሀገር አጠራር ያዕቆብ የኢየሩሳሌም ኤጲስቆጶስ ተብሎ ይታወቃል። ታዲያ ይህ ሰው ትልቅ መንፈሳዊ አደራ የተሸከመ ለቤተ ክርስቲያን በመንፈስ ቅዱስ በኩል እውነተኛውን ምክርና ሐሳብ ያቀረበ ባሪያ ነው። ዛሬም ይህ የእግዚአብሔር ቃል በያዕቆብ በኩል ወደኛ የመጣው ለእኛም ይናገራል። ያዕቆብ የጻፈላቸውና የጻፈበት ምክንያት በዚሁ መጽሐፍ ውስጥ በልዩ ልዩ መንገድ ተጽፎ እናገኛለን። ይህ መልእክት በቤተ ክርስቲያን ውስጥ አይሁድ ክርስቲያኖች በብዛት በነበሩበት ጊዜ የተጻፈ ወይም ደግሞ አይሁድ ክርስቲያኖችን የበለጠ መሰረት ያደረገ መጽሐፍ ነው። በመጀመሪያይቱ የቤተ ክርስቲያን ሕይወት ውስጥ ወይም በመጀመሪያው መቶ ክፍለ ዘመን አይሁድ ወደ ክርስትና በብዛት ስለመጡ ጎልቶ ይታዩ ነበር። የመልእክቱ ባህሪ እምነትን በስራ ማጉላት፣ ክርስቲያን መሆን አማኝ መሆን ወይም መባልም ብቻ ሳይሆን ተግባርን አብዝቶ የሚያነሳሳ በእግዚአብሔር ቃልና በእግዚአብሔር መንፈስ በትዕርምት በቀና መንፈስ በቀና ልቦና ክርስቲያኖች እንዲመላለሱ የሚመክር መጽሐፍ ነው። ይህንን መልእክት ሲጀምረው ያዕቆብ የጻፈላቸውን ሰዎች እንዲህ ያወሳል። የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን ይላል። እንደሚታወቀው የመጀመሪያይቱ ቤተ ክርስቲያን እጅግ ሰፍታና አድጋ ለአስርት ዓመታት የቆየችው በኢየሩሳሌም ነው። ሆኖም በሐዋርያት ሥራ ምዕራፍ 6፣ ምዕራፍ 7 እንዲሁም ምዕራፍ 8 ላይ እንደምንመለከተው ቀደምት ክርስቲያኖች እምነታቸውና ሕይወታቸው እየጎላ እያሸነፈ በሄደበት ሰዓት እስጢፋኖስ የመጀመሪያ የቤተ ክርስቲያን ሰማዕት በሆነበት ጊዜ ብዙዎች ከኢየሩሳሌም ተበትኖ ወደ አሕዛብ ምድር ሄዶ ነበር። በዚህ መሰረት ለተበተኑ በተለይ ደግሞ አይሁድ ለሆኑ ለ12ቱ ነገድ የሚናገር ክፍል ነው። እነዚህም በፊንቄ፣ በቆጵሮስ፣ በሶሪያ፣ በአንጾኪያ እና በልዩ ልዩ ቦታ ተበትኖ የሚገኙ ማለት ነው። ያዕቆብ ስለ ፈተናና ጭቆና አብዝቶ ያወሳል። ምክንያቱም ያሉበትን ሁኔታ በደንብ ያውቅ ስለነበር። ለዚህ ነው የቤተ ክርስቲያን አምድ የተባለው። የኢየሩሳሌም ኤጲስቆጶስ ለቤተ ክርስቲያን እውነተኛ ሽማግሌ ስለነበር የአማኞች ሕይወት ጉስቁልና፣ ድካም፣ ሁሉ ነገር በእሱ ዘንድ የታወቀ ስለነበር ያበረታታቸዋል። ያዕቆብ የኢየሩሳሌም ቤተ ክርስቲያን መሪ በመሆኑ የተበተኑትን እግር በእግር እየተከታተለ ያጽናናል፣ ይመክራል፣ ያስተምራል። እንደ እግዚአብሔር ቃል ትክክለኛውን መጋቢነቱን ተግባር ይወጣ ነበር። ሁሉም ወይም መጽሐፉ ይሄንን ያሳየናል። በዚህ መሰረት በምዕራፍ 1 ቁጥር 2 እስከ 4 እንዲህ ይላቸዋል። ወንድሞቼ ሆይ የእምነታችሁን መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። መከራ የሚደርስባችሁ ልዩ ልዩ ተግዳሮት በእናንተ ውስጥ ትዕግስትን ይገነባል። ትዕግስት ደግሞ እናንተን ሙሉና ፍጹማን ያደርጋቸዋል እያለ ያበረታታቸዋል። ስለዚህ ታገሱ በማለት በምዕራፍ 1 ላይ ምክሩን ይጀምራል። እንዲሁ በምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ይላል። ጽኑ፣ ታገሱ በማለት በመከራ ውስጥ የሚገኙትን ክርስቲያኖች እጅግ ያጽናናል ያዕቆብ በመጀመሪያው ምዕራፍ ላይ። እግዚአብሔር ስሙ የተባረከ ይሁን። ወገኖቼ ይሄንን የእግዚአብሔር ቃል በዚህ ሰዓት የምትሰሙ በምን አይነት ሕይወት ውስጥ እንዳላችሁ ጌታ እግዚአብሔር ያውቃል። በእርግጥ በጋራ የምንጋራው የጋራ ብዙ ችግር፣ ብዙ አበሳ፣ ብዙ አዘን በዚህ ዓመት እንዳሳለፍን እኛም እናውቃለን፣ ጌታም ያውቃል። ሰው በኑሮ ጉዳይ፣ በሰላም ጉዳይ ምን ያህል ፈተና ውስጥ እንዳለ በጌታ ፊት የታወቀ ነው። ጌታ ግን በዚህ ምሽት በአሮጌው ዓመት መደምደሚያ ላይ ታገሱ፣ ጽኑ ነው እያለን ያለው። ምክንያቱም ተስፋ ስላለ፣ ተስፋችንም ጌታ ኢየሱስ ከፊት ስለሚመጣ ይህንን እንድናስተውል ይፈልጋል። እና እግዚአብሔር በዚህ ቃል ይመረምረናል፣ ይፈውሰናል፣ ያድነናል፣ እንደገና ያበረታታናል፣ ያነሳሳናል። እምነታችን ከንቱም እንዳልሆነ እንደገና እግዚአብሔር ሐሴትን ያበስረናል። በዚህ ምሽት የእግዚአብሔር ቃል ከአጥንት አልፎ ወደ ውስጠኛው ክፍል ወደ ልባችንም አልፎ ይፈውሰናል፣ ይመረምረናል። እግዚአብሔር ስሙ ብሩክ ይሁን። ታዲያ እነዚህን እንደ መንደርደሪያ ነው ያነሳ ነው። የምንመለከተው ክፍል ቅድም እንዳነበብነው ምዕራፍ 5 ቁጥር 7 እስከ 11 ተጽፎ የምናገኘው ነው። ያዕቆብ በምዕራፍ 1 ላይ ሐሳቡን ጀምሮ በመሃል ላይ የተለያዩ ምክሮችና ትምህርቶች ይሰጣል። በቁጥር 7 እና 8 ላይ የምንመለከተው በመጀመሪያ እንዲህ ብሎ ይጀምራል። እንግዲህ ይላል። እንግዲህ የሚለው ከኋላ ሌሎች ሐሳቦች ስላሉ ነው። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። ጌታ መምጣቱ የማይቀር ነው፣ ግን ታገሱ። ጌታን ለመጠበቅ መታገስ ያስፈልጋል። ምን ውስጥ ስላሉ ነው? ይህንን ከቁጥር 1 እስከ 6 በተጻፈ ውስጥ እናገኛለን። እንዲህ ይላል ምዕራፍ 5 ቁጥር 1 እስከ 6። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባቸዋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደሞዝ በእናንተ ተቀምቶ ይጮኻል። የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላቸዋል፣ በሴሰኝነትም ኖራቸዋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራቸዋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም ይላል። ስለ ባለጠጎች ነው ያነበብነው። ስለሚሰሩ በድካማቸው ሀብት ስላካበቱ ሰዎች የተለየ ነገር ቃሉ ለመናገር ፈልጎ አይደለም። ግን አንድ ችግር አለ። ያዕቆብ በመንፈስ ቅዱስ ተመርቶ እየተናገረ ያለው ነገር ክርስቲያኖች በክፉ ባለጠጎች እጅ መከራን እየተቀበሉ ነበር በዚህ ሰዓት። አዎ ባለጠጎቹ በብዙ ሀብት የካበቱ ናቸው። ሆኖም ግን በቅዱሳኑ ላይ እንዲሁም በማንኛውም ሰው ላይ ግፍንና ጭቆናን ይፈጽማሉ። እንዴት እያደረጉ? አሁን እንዳነበብነው እነሆ እርሻችሁን ያጨዱትን የሰራተኞች ደሞዝ በእናንተ ተቀምቷል። ባለጠጎቹ የድካማቸውን ጉልበት የድካማቸውን ገንዘብ አልከፈሉም። ከዚህ የተነሳ ብዙ መከራ፣ ብዙ ጭቆና፣ ብዙ ፈተና ክርስቲያኖች በዚህ ሰዓት ተሸክሟል። ደግሞ ሌሎች ልክ በዚህ ዘመን በተለያዩ ዓለማት ትልልቅ ከበርቴዎች፣ ባለጠጎች ማዕድን ለመቆፈር የተለያየ ሀብት በራሳቸው ስር ለማድረግ በጥቂት ገንዘብ ብዙዎችን እንደሚያሰሩ፣ የድሃውን ጉልበት እንደሚበዘብዙ፣ እንደሚያስጨንቁ፣ እንደሚጨቁኑ ሁሉ ማለት ነው። ታዲያ ለዚህ ምላሹ ምን መሆን አለበት ይላል ቃሉ። ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። ጭቆናው አለ፣ መከራው አለ፣ ብዙ የሚያስጨንቅ ነገር አለ። አዎ፣ ግን ጌታ መምጣቱ አይቀርምና ታገሱ እያለ ነው። ይሄንን የሚፈታው የጌታ መምጣት ነው። በልዩ ልዩ ሀገር እንደምንሰማውና እንደምናይ በእኛም ሀገር ሰዎች የጉልበታቸውን ያህል ሳይከፈላቸው ሲቀር ብዙ ደክሞ ጥቂት ሲያገኙ ያምጻሉ፣ ይቆጣሉ፣ ያጉረመርማሉ፣ የየራሳቸውን እርምጃ ይወስዳሉ። በእግዚአብሔር ቃል ውስጥ ግን መፍትሄው ይላል የእግዚአብሔር ቃል፣ መፍትሄው የሚመጣው ንጉሥ ኢየሱስ ነው። ፍትህ አውራጅ፣ ዋጋ ከፋይ፣ እውነተኛ አስተዳዳሪ ይመጣል። ስለዚህ ታገሱ። ባለጠጎችም ቅድም እንዳነበብነው ዋጋቸውን ያገኛሉ። የትኞቹ ባለጠጎች? ድሃውን የሚበዘብዙ፣ በዘመኑ ደግሞ በጳንጦስ፣ በፊንቄ፣ በቆጵሮስ፣ በአንጾኪያ፣ በሶሪያ ለተበተኑት ወይም መከራም እየተቀበሉ ያሉት፣ በእነዚህ ላይ መከራ እያደረሱ ላሉት ለእነዚህ ሁሉ ዋጋው ከጌታ ዘንድ ነው። ወገኖች እንረዳለን። እኛ መብትንም የትኛውንም ነገር በራሳችን ማምጣት እንፈልጋለን። አስደናቂ ነው። ለካ መፍትሄ ከዚህ ዓለም የለም። መፍትሄ ያለው ከጌታ ዘንድ ነው። ታገሱ ይላል። ለምንድን ነው የምንታገሰው? መታገስስ ለምን ያስፈልጋል የምትሉ ከሆነ ምሳሌ አለላችሁ ይላል። አንድ ምሳሌ ይሰጣል። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እውነት ነው። በየትኛውም ዓለም ገበሬ እንዲሁ ነው የሚያደርገው። እንዲሁ ነው። የኋለኛውንና የፊተኛውን እንዲህ ነው ነገሩ። በእስራኤል የጸደይ ዝናብ የሚዘንበው ዘር ወዲያውኑ እንደተዘራ በጥቅምትና በህዳር ነው። እንደኛ ሀገር ዘር ከተዘራ በኋላ በሰኔ፣ በሐምሌ፣ በነሐሴ እንደሚዘንበው ማለት ነው ምሳሌው። የኋለኛውና የፊተኛው የምንለው የመከርና የጸደይ ማለት ነው። በእስራኤል የበልግ ዝናብ የሚዘንበው ደግሞ ከመከር በፊት ነው። ይህንን በኦሪት ዘዳግም ምዕራፍ 11 ቁጥር 14 ላይ የእግዚአብሔር መለኮት የሚናገረው ክፍል ያብራራልናል። አሁን የተፈለገው ለ6 ወራት አንድ ገበሬ እግዚአብሔር ዝናብን ይሰጣል ብሎ አምኖ በፊተኛውም በኋለኛው የዘር ጊዜ ይዘራል። ከዛ በኋላ ደግሞ ፍሬውን ይጠብቃል። በተስፋ ማለት ነው። እንዲሁ እናንተም ተስፋ አድርጉ፣ የላቀ ተስፋ አላችሁ። ዋጋዬን እኔ ራሴ ነኝ ማስከፍለው፣ እኔው ራሴ ነው የምታገለው። በነገራችን ላይ በዓለም ላይ እንደምታውቁት ሰዎች መብትን ለማስከበር ነፃነትን ለማግኘት የማያነሱት የጦር መሳሪያ የማይከፍሉት ዋጋ የለም። ይሄ በብዙ እናውቃለን። በእኛም ሀገር ክርስቲያኖችም እንሳሳታለን ብዙ ጊዜ ወገኖቼ፣ ከእግዚአብሔር ዋጋ ይልቅ ሰውን እንተማመናለን። የመሳሪያ ጉልበት፣ የሰውን ጉልበት፣ የሰውን ጥበብ፣ የሰውን ኃይል። የእግዚአብሔር ቃል የሚለን ግን ከዚህ የተለየ ነው። የእናንተ ዋጋ ከላይ ነው፣ ከእውነተኛው ንጉሥ ከሚመጣው ኢየሱስ ዘንድ ነው ይላል። እንዲህ ነን ወገኖቼ። እኛ ተስፋ የማናደርገው ነገር የለም። ገንዘብ ተስፋ እናደርጋለን፣ ቤተሰብ ተስፋ እናደርጋለን፣ የፖለቲካ ideology ተስፋ እናደርጋለን፣ ብዙ ከበርቴዎችን ተስፋ እናደርጋለን። ብቻ ከሰማይ በታች የሆነ ቃሉ ግን ጌታ እስኪመጣ ድረስ ታገሱ ይላል። ልባችን እንዲህ ነው፣ ከሚመጣው ጋር ነው፣ ሊመጣ ካለው ጋር። እግዚአብሔር ይርዳን። ከገበሬዎቹ ተማሩ እያለ ነው። ከገበሬዎቹ ልባችሁን አጽኑ ይላል ቁጥር 8 ላይ። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። እንዴት ያለ ምክር ነው ወገኖቼ! ጌታን እንዲህ የምናምን ሰዎች ነን፣ በጽናት ማለት ነው። ያዕቆብ የተበተኑት እየተቋቋሙ ያሉትን መከራ ያውቃል፣ መጋቢም ነው። በመንፈስ ቅዱስ የሆነውን መልእክት ነው ወደ ልዩ ልዩ አገሮች እየላከ ያለው። እየተፈተኑ ነው። ለዚህ ነው ቅድምም በፈተና የሚጸና እሱ የተባረከ ነው ያለው። ጸንታችሁ መቆም ይጠበቅባችኋል። ለምን? መጽናት ማለት በአንድ ስፍራ ጸንቶ መገኘት ለእኛ ግልጽ ነው። እኛውም በጌታ አምነናል፣ ጌታ ይመጣል ብለን እዚህ ላይ ጸንተን ልንቆም ይገባል። ከዚህ የሚነቅለን ከዚህ የሚያነቃንቀን የትኛውም ሐሳብ ሊኖር አይገባም። ግን ወገኖቼ የኛ ሕይወት እንደ ሸምበቆ ወዲና ወዲህ እየዋለለ የሚውል የሚያድር ነው። ሁሉ ነገር የሚስበን፣ ሁሉ ነገር የሚያሸንፈን፣ ሁሉ ነገር የሚያሸፍተን ሰዎች ነን። እግዚአብሔር ጽናቱን ይስጠን። ጌታን የምንጠብቅበት መንፈስ፣ ጌታን የምንጠብቅበት የእውነት ቃል፣ የእውነት መንፈስ፣ ጸንቶ መገኘት፣ መታገስ፣ እሳት እየነደደ በእሳት ውስጥ ጸንቶ መቆም፣ በመከራ ውስጥ ጸንቶ መቆም። ምክንያቱም የሚመጣ አለ ደግሞ አይዘገይም ቶሎ ይመጣል ተብሎ እንደተጻፈ ማለት ነው። ልባችሁን አጽኑ። ለምን? የጌታ መምጣት ቀርቧል። የእኛን ሀገር ጉዳይ እንኳን ለመፍታት ወገኖቼ ስንቱን ተራራ እንወጣለን። በስንት የክህደት ቁልቁለት ውስጥ ብዙዎቻችን እንደሄድን እግዚአብሔር ሁሉንም ያውቃል። በዚህ ዓመት ብዙዎቻችን ከእምነታችን ተንሸራተናል። እምነታችን እንደ ዋዛ እንደ ከንቱ ነገር ሆኗል። በሚያምንና በማያምን መካከል ምንም ልዩነት አይታይም። በእርግጥ ጌታ ያለው፣ መድኃኒት ያለው፣ መሲህ ያለው የሚጠባበቅን ሰው እንመስላለን። አንድ ቃል በሉቃስ ወንጌል ምዕራፍ 2 ላይ እናገኛለን። ወይም ስለ ሁለት ሰዎች ታሪክ፣ ስምዖን የሚባለው ሰውና ሐና የምትባለው በቤተ መቅደስ የምታገለግለው። ብዙዎች የራሳቸውን መፍትሄ ከጦረኛው ጋር፣ ሌላው ከሰዱቃውያን ጋር ሲሰለፍ፣ ከፈሪሳውያን ጋር ሲሰለፍ፣ ከጸሐፍት ጋር ሲሰለፍ፣ ከአመፀኞቹ ከቀናተኞቹ ጋር ሲሰለፍ፣ እነዚህ ሰዎች ግን የእግዚአብሔርን መንግስት መገለጥ ይጠባበቁ ነበር። መድኃኒት ይመጣል፣ ጌታ ተናግሯል። መሲያችን ጸንቶ ሐና በቤተ መቅደስ፣ ስምዖንም ሕፃኑ ጌታ ኢየሱስ ወደ ቤተ መቅደስ ሲመጣ ጸንቶ ቆሞ ነበር። ሁኔታዎች ግን አይመስሉም ነበር። ሁኔታው የሚፈትን ነበር። ምን ያህላችን ይሆን ወገኖቼ ጸንተን የቆምነው በእምነት? ከፖለቲካ ወከባ፣ ከብሔር ወከባ፣ ከጎሳ ወከባ፣ ከዓለም ወከባ፣ ከጦርነት፣ ከግጭት በተለያየ ጎራ ተሰልፈን በተለያየ ስሜት ውስጥ ስንቶቻችን በተለያየ ሐሳብ ውስጥ ተወሽቀን በተለያየ ክፉ ሐሳብ ጉያ ውስጥ እንደቆየን ጌታ እግዚአብሔር እሱ ያውቃል። ጌታ በእውነት ወደ ቤተክርስቲያን በመጣ ሰዓት ጸንተን ቆመን የተገኘን ስንት ሰዎች ይሆን? እግዚአብሔር ያውቃል። ይቀጥልና ቁጥር 9 10 እንዲህ ይላል። ቁጥር 9 ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። ለምን? እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ ይላል። እንደገና እንዳይፈረድባችሁ ለምንድን ነው እንዲህ የሚለው ወገኖቼ? ሰው ሲፈተን መከራ ሲበዛበት ትዕግስቱ ሲነቃነቅ ያጉረመርማል። ልክ እኛ እንደምናጉረመርመው ማለት ነው። ጌታ ላይ እናጉረመርማለን፣ የተለያየ ነገር እንላለን። ግን ፈራጅ ከደጅ ቆሟል። አንዳንዴ በመከራ ውስጥ፣ በሐዘን ውስጥ፣ በጭንቀት ውስጥ፣ በጦርነት ውስጥ፣ በግጭት ውስጥ እምነተ ጽኑ ታማኝ ሰዎችን ጌታ ያገኛቸዋል። ለምን? ከሚናወጠው ጋር አይናወጡም። ከነፍሰ ገዳዮች ጋር ነፍስን አይገድሉም። ከደም አፍሳሾች ጋር ደምን አያፈሱም። ከክፉ ሰዎች ጋር ክፋትን አያደርጉም። ይታመናሉ ለጌታ። እንዲህም ተኮኖ ለኢየሱስ ይኖራል፣ ይቆማል። ምክንያቱም ፈራጅ ከውጭ አለ፣ ይፈርድብኛል ተብሎም ይፈራል ማለት ነው። ፈራጅ በእውነት ወደ ዙፋኑ ሲመጣ ያንን ሁኔታ ያየዋል ገልጦት። ለምን ታገሱ፣ ጽኑ ተብሏል። ሕይወታችን በአስቸጋሪ ቀን፣ በአስከፊ ቀን እንዴት እንዳለፈ ጌታ ያውቀዋል። ለምን መሰላችሁ? ትዕግስትን የሚፈትን ጽናታችን የሚፈትን ብዙ ነገር ይመጣል። አንዳንዶች በልጆቻቸው ላይ ያጉረመርማሉ፣ በጎረቤቶቻቸው ላይ፣ ባል በሚስት ላይ፣ ሚስት በባል ላይ፣ በቤተ ክርስቲያን ውስጥም ግጭትን ማጉረምረምን የተባለው ጽኑ ነው፣ ታገሱ ነው የተባለው። እውነት ነው። ኑሮ ይፈትናል፣ ግጭት ይፈትናል፣ ዓለም ላይ የሚታየው መከራ ሁሉ ይፈትናል። ግን በፈተና ውደቁ አይደለም የተባለው፣ ጸንታችሁ ቁሙ። ለምን? በቅርብ ጌታ ይመጣል። ለምን? እረፍት ታገኛላችሁ። ደግሞ ፈራጅ ከደጅ ቆሟል። ይሄ ሁሉ ምን ይደረጋል? ሚዛን ላይ ይመጣል እየተባለ ነው። መላ የኢትዮጵያ ሕዝብ በ2014 በእግዚአብሔር ፊት ሲመዘን ምን ይመስል ይሆን? ቤተ ክርስቲያን ስትመዘን ምን ትመስል ይሆን? ሰባኪዎች፣ የእግዚአብሔር ቤት አገልጋዮች፣ ልዩ ልዩ ሰዎች ቢመዘኑ፣ ጸባጫሪዎች፣ ሐሰተኞች፣ ውሸተኞች፣ የእግዚአብሔርን ቤት ከዓለም ነገር ጋር የሚቀላቅሉ እነዚህ ሁሉ ሲመዘኑ ምን ይሆን? ጌታ ምን ይል ይሆን? ለምን ከደጅ ቆሟል። የጌታን መምጣት ሁላችንም እንደሰትበታለን፣ በእውቀትም አለ በአእምሯችን ውስጥ። ነገር ግን እሱን ለመቀበል እንድንታገስ እንድንጸና ነው ቃሉ የሚናገረው። ያዕቆብ እንዲህ እያለ ነው እየመከራቸው ያለው ማለት ነው።
በመከራ ውስጥ እንዳላችሁ አውቃለሁ። መጋቢ ነዋ፣ የኢየሩሳሌም ኤጲስቆጶስ ነው። ፈተና፣ መከራ፣ እሳት አለ በተበተኑበት አገር ሁሉ፣ ጭቆና፣ ብዙ ግፍ። ግን አታጉረምርሙ፣ ቻሉት፣ ታገሱ፣ ጽኑ። ለምን? አገራችሁ በዚህ ስላልሆነ፣ በዓለም ስላልሆነ፣ ጌታም ንጉስም ሕይወትም ስለሚመጣ። የሚመጣው እኮ ወገኖቼ ለእኛ ነው። ጸንተን ካልተገኘን፣ ካልታገስን ጌታን እናሳዝነዋለን። ይቀጥልና በቁጥር 11 ላይ እንዲህ ይላል፣ እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና እግዚአብሔር ስሙ የተባረከ ይሁን። በእውነት ምሳሌ ያለው ጎዳና ላይ ነው ያለ ነው። በእውነት ድል አድራጊዎች አርበኞች ያለፉበት መንገድ ላይ ነው ያለ ነው። መታገስን መጽናትን እኛ አልጀመርነውም። ደግሞ የሚያባብልም ቃል አይደለም። ይሄ የእውነት ቃል ነው። ሌሎች የሞቱለት የሄዱበት ደግሞ ብፁዓን አሉ በዚህ ጎዳና ላይ ነበሩ። ከነዛ መካከል ኢዮብ ምሳሌ ነው ይላል። ጌታም ከዚህ የተነሳ ምሕረትን አድርጎለታል። ኢዮብን ራርቶለታል፣ በብዙ እጥፍም ባርኮታል። ወደ ርዕሴ ልመልሳችሁና ወገኖቼ ከነዚህ ሁሉ ነገር ምን እንደምትማሩ መንፈስ ቅዱስ ያውቃል። ጌታ በእውነት ይመጣል። ግን ጸንተን በትዕግስት በቤት ውስጥ ሊያየን ይወዳል፣ ይፈልጋል። አዎ ብዙ መከራ ተሸክመናል። ብዙ መከራ ውስጥ አልፈናል በዚህ ዓመት። ወደፊትም እግዚአብሔር ዕድሜ በሰጠንም መጠን ብዙ ነገር ልናይ እንችላለን። ነገር ግን በተስፋና በመንፈሳዊ ትዕግስት ያለፈውን ዓመት ተጋፍጠናል። አዲሱን ዓመት በተስፋና በእምነት በመንፈሳዊ ጉልበት በትዕግስትና በጽናት ለመቋቋም ተዘጋጅተናል ነውስ ስማችን ብቻ ነው አማኞችና ክርስቲያኖች የምንባለው? ክርስቲያንም ላልሆናችሁ ወገኖች ለምትሰሙ ትዕግስትን የሚሰጥ እግዚአብሔር ነው። ጽናትን የሚሰጥ እግዚአብሔር ነው። እኛ ደግሞ የምንታገሰው የምንጸናው የሚበልጥ ነገር ስላለን። ለምን? ጌታ ከሰማይ ወደዚህ ይመጣል። አዎ ብዙ ሰዎች እምነታችን ተፈትኗል፣ ጎዳናችን ተፈትኗል፣ ከእምነት ወድቀናል፣ በእምነት ጎዳና አልተገኘንም። ዛሬ ግን እግዚአብሔር እንደገና እንደገና የንስሐ ጊዜ እንደሰጠን ልናስብ ይገባል። እምነታችን እንደገና ሊታደስ ይገባል ወገኖች። ይህንን የምንነጋገረው የእግዚአብሔር ቃል እንደው ሰባኪዎች ስለሆን እዚህ ጋር የምንነግራችሁ ሕይወት ስለሆነ ነው። እኔም አምነዋለሁ፣ ወገኖች የሚያምኑታል። ሁላችሁም ልታምኑ ይገባል። ያለዛ ተስፋ የለንም። ተስፋችን ያለው በእግዚአብሔር እጅ ነው። ልንታዘዘው ይገባል፣ ልንሰማው ይገባል። ብዙ የሚያሳፍር ሁኔታ ውስጥ አልፈናል ወገኖች። መንፈሳዊ የሚመስሉ ሰዎች በሀገራችን ፈተና ከመጣበት ጊዜ ጀምሮ በተለይ ከ2008-9 ጀምሮ ብዙ ክርስቲያኖች ከክርስትና ጎዳና ወጥተዋል። ከመጸለይ ይልቅ አመፅ ውስጥ እንገኛለን። በክፋት ውስጥ እንገኛለን። ሁላችንም በተለያየ ጎራ ተሰልፈናል። ኢየሱስ ግን ይበልጣል። ለምን? ኢየሱስ ይመጣል። ኢየሱስ ከደጅ አለ። ከወደቅንበት ወገኖቼ ራሳችንን እንመርምር፣ ራሳችንን እንመርምር። በእግዚአብሔር ቃል እንታደስ፣ እንጽና። በእውነት ከክርስቶስ መንገድ ከእምነታችን ከዚህ ጎዳና እኛን ለመንቀል እኛን ፈቀቅ ለማድረግ የሚታገለን ነገር ሁሉ ጠላታችን ነው። በእውነት እናታችን ብትሆን፣ አባታችን ቢሆን፣ ወንድሞቻችን ቢሆኑ፣ የትኛውም ነገር ቢሆን እሱ ጠላታችን ነው፣ ከክርስቶስ መንገድ ፈቀቅ የሚያደርገን። ለምን? ጌታ ለእኔ የማይሆን ለእናት ለአባቱ የሚሆን ለእኔ አይሆንም ብሏል። ለጌታ ልንሆን ተጠርተናል። የተጠራነው ወደ እርሱ ነው። በጋለ ፍቅር ልንጠብቀው ይገባል። በእምነት ልንጠብቀው ይገባል። መንፈሳዊውን ነገርና ዓለማዊውን ነገር መቀላቀል የለብንም። እምነታችን ጽኑ መሆን አለበት። ሰልፋችን በኢየሱስ ጀርባ መሆን አለበት፣ ከኢየሱስ ጋር። ይህንን ልናደርግ ይገባል። እግዚአብሔር ደግሞ ይረዳናል። አዎ፣ እንዲሁም ደግሞ መከራን በምንቀበልበት ጊዜ ብዙዎቻችን እናጉረመርማለን። አዎ፣ በኑሮ ጉዳይ እናጉረመርማለን። በሀገር ላይ በተፈጠረ እናጉረመርማለን። እግዚአብሔር ላይ ብዙ እንቆጣለን። ማጉረምረም ብቻ አይደለም፣ ሰው እንጎዳለን፣ እንሳደባለን፣ እንጨቃጨቃለን፣ ክፋትን እንናገራለን። እነዚህን ሁሉ ጌታ አይፈልጋቸውም። እሱ ፈራጅ ነው። በመጣ ሰዓት ይሄ ሁሉ ይገለጣል። ማጉረምረማችን እናፍርበታለን፣ እናዝንበታለን። በዚህ ወገኖች ይህንን ሁሉ ልናስወግድ ይገባል። ጸንተን ልንቆም ይገባል። ልንታገስ ይገባል። ለምን? ጌታ ይመጣል። ረፍታችን፣ ደስታችን ይመጣል። ብዙዎች በትዕግስት ጸንቶ መቆም ሲገባቸው ይሄን ሁሉ ነገር በሕይወታቸው ውስጥ እንዳሳለፉ የእግዚአብሔር ቃል ይመሰክርብናል። ያዕቆብ ይህንን ምክር ነው የሰጠን ያለው። ሐሳቤን ለማጠቃለል እኔ በዚህ ዘመን በእርግጥ እንደ ኢዮብ ብፁዓን ሊባሉ የሚገባቸው የሉምን ብዬ አስቤያለሁ። ይህንን መልእክት ሳስብ አዎ አሉ። በእውነት እኔም ወንድሞቼም የሚያውቋቸው በአስቸጋሪ ሁኔታ ውስጥ ግጭት ባለበት ስፍራ ያሉ አንዳንድ ወገኖች በደብዳቤም በድምፅም ድምፃቸውን የምንሰማ እውነተኛ ሰዎች አሉ። ይህንን ክፍል ሳስብ አንድ አራት ሰዎች ወደ ልቤ መጥቷል። በተለይ ሁለት ሰዎች ለእኔ የላቁ ሰዎች ናቸው። በእውነት ረሃብ፣ ጦርነት፣ ግጭት፣ ብዙ እንግልት፣ ብዙ ወሬ፣ ብዙ ልብ የሚሰብር ነገር ሳያነቃንቃቸው ዛሬም በኢየሱስ ነን፣ እኛ በኢየሱስ ነው የተገናኘ ነው፣ ያንን አንረሳውም፣ አሁንም እምነታችንን ጠብቀናል ብሎ የእኛን እምነት እንኳን የሚያበረቱ ሰዎች ወንድሞች አሉ። ብዙ ጉድለት አለ። አዎ የምንበላው ነገር የለንም። ብዙ ፈተና፣ ብዙ ችግር፣ ብዙ ሐዘን እንሰማለን። ግን ዛሬም በጌታ አለን እያሉ እኛን እንኳን ያበረቱናል። ስማቸውን ወደፊት ልገልጥ እችላለሁ። ግን በሌላው ሰው ላይ ከሆኖ በላይ አልሆነብንም ወገኖቼ። በብዙ ዓለም የሚሆን ብዙ ነገር አለ። ኢየሱስ ይመጣል። እንዳያፍርብን ጸንተን ልንቆም ይገባል። ልንታመነው ይገባል። እምነታችንን ልንመረምር ይገባል። እምነታችንን እንመርምር። በዚህ ምሽት ልባችንን እንመርምር። ከወዴት ወድቀናል? ሐሳባችንን ሁሉ እንመርምር። እንታደስ በእግዚአብሔር ቃል። ያረጀ ያፈጀ ዓመት ውስጥ ነው የቆየነው። በእውነት ዓመቱ ሳይሆን ያሳለፍነው ሕይወት፣ አንደበታችን፣ ጆሮአችን፣ ልባችን፣ አእምሯችን ሁሉ የሚከረፋ እግዚአብሔርን የሚያሳዝን ሆኖ ተገኝቷል። በእውነት ይህንን የእግዚአብሔር ቃል ይመሰክርብናል። መንፈስ ቅዱስ ይመሰክርብናል። ከወደቅንበት እንነሳ፣ በእግዚአብሔር ቃል እንታደስ። አዲሱ ዓመት በራሱ ዝም ብሎ አዲስ አይሆንም። አዲስ ሆነን ራሳችን በአዲስ ኑሮ እንመላለስበት። ከዚህ በከፋ እኛ ካለንበት ሁኔታ የከፋ ሁኔታ ውስጥ ላሉ ቅዱሳን ነው ይሄ መልእክት አስቀድሞ የተጻፈው። በእውነት ያዕቆብም በእኛ ሕይወት ውስጥ ትልቅ ትርጉም ስላለው ነው ደጋግሜ ያነሳሁት። በዚህ ዘመን የእግዚአብሔርን ቃል የምናገለግል፣ የእግዚአብሔርን ሐሳብ የምናገለግል፣ የተሰበሩትን፣ ያዘኑትን፣ ቀን ከሌሊት እንባቸውን የሚያፈሱትን በዚህ በእግዚአብሔር ቃል በሐሳቡ በምክሩ ሰዎች እንዲታደሱ በጸሎት በትጋት ሁሉ ሰው ወደ እግዚአብሔር እንዲመለስ በማድረግ ሁሉ የሚገባውን ልናደርግ ይገባል። ምክንያቱም ጌታ ይመጣል።
እግዚአብሔር ከትዝብት፣ ከውድቀት፣ ጽናት ከማጣት፣ ትዕግስት ከማጣት፣ ከመጥፋት ሁሉ ሕይወታችንን ይጠብቅ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር የታደሰ ሕይወት ደግሞ ድል ያለው ሕይወት፣ እግዚአብሔርን ከፍ የሚያደርግ፣ እግዚአብሔርን የሚያስደስት ሕይወት በሚመጣው ዓመት በእኛ ታይቶ በእኛ ውስጥ ሰፍቶ ፍሬያማ ሆነን ከአንድ ዓመት በኋላ ራሳችንን ስንገመግም የተሻለ ሕይወትና እግዚአብሔርን ደስ የሚያሰኝ ነገር በእኛ ሕይወት እንዲገኝ እግዚአብሔር ይርዳኝ። ወስብሐት ለእግዚአብሔር።